ሻሎም ሻሎም ቅዱሳን፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ኢትዮጵያውያንና ኤርትራውያን የጌታ ጸጋና ሰላም ይብዛላችሁ በያላችሁበት። እኔ ወንድማችሁ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። ዛሬ በድጋሚ የመጣሁት ከሚያዝያ 17 ጀምሮ እስከ 20 ድረስ ያለውን በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን የተዘጋጀውን ልዩ ፕሮግራምን ለማስተዋወቅ ነው። ባለፈው ሳምንት እንዳወራን ነው እግዚአብሔር ረድቶን ከነገ ወዲያ ከሐሙስ ጀምሮ በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን ልዩ ፕሮግራም አዘጋጅተናል። በዚህ ፕሮግራም እጅግ በጣም የተወደዱ አገልጋዮች፣ እግዚአብሔር ለምድራችን ቀብቶ ያስነሳቸው አገልጋዮች ተጋብዟሉ እናንተን ለማገልገል። ከቢሾፍቱ የእግዚአብሔር ሰው ነቢይ ገዛኝ አዳነ፣ እንደዚሁም ደግሞ በጣም የተወደደ ዘማሪ ኤልያስ ኤርሳዶ፣ ዘማሪት እርብቃ ሳሙኤል፣ እንደዚሁም ደግሞ ዘማሪ ኢዮብ እኛን ለማገልገል ተጋብዟሉ። ኢየሱስ ክርስቶስ ጌታ ነው። በእነዚህ በአራት ቀናቶች መሃል በልዩ ሁኔታ እናንተን ለማገልገል ተዘጋጅተናል። እኔ ደግሞ እናንተን ለማገልገል እግዚአብሔር በሰጠኝ ጸጋ ተዘጋጅቻለሁ። ስለዚህ ከሐሙስ ከ10 ሰዓት ጀምሮ እስከ 2 ሰዓት ድረስ እግዚአብሔርን በልዩነት የምናመልክበት፣ የእግዚአብሔርን ቃልን የምናውጅበት፣ የምንሰብክበት፣ ለአጋንንቶች የምንጸልይበት፣ ለበሽተኞች የምንጸልይበት ልዩ ፕሮግራም ነው የተዘጋጀው። በኢትዮጵያም ከኢትዮጵያም ውጭ ያላችሁ፣ በአዲስ አበባ በተለያየ ቦታ ላይ ያላችሁ ሰዎች መጥታችሁ ከኛ ጋር ይህንን ፕሮግራም እንድትካፈሉ በጌታ ፍቅር ጥሪ እናደርጋችኋለን። ከሐሙስ ጀምሮ እስከ ቅዳሜ ያለው የፕሮግራሙ ሁኔታ ከ10 ሰዓት ጀምሮ ማታ እስከ 2 ሰዓት ሲሆን የእሁድ ፕሮግራም በሁለት ፈረቃ ተከፍሎ በሁለት ዙር ነው የሚካሄደው። የማለዳው ፕሮግራም ከማለዳ 2 ሰዓት ተኩል ጀምሮ እስከ 8 ሰዓት የሚካሄድ ሲሆን የከሰዓቱ ፕሮግራም ደግሞ ከ9 ሰዓት ጀምሮ ማታ እስከ 1 ሰዓት ተኩል የሚቆይ ይሆናል። በእነዚህ ቀናቶች እግዚአብሔር ከብዙዎቻችሁ ቀንበርን ይሰብራል፣ እስራትን ይበጥሳል፣ የብዙዎቻችሁ ታሪክ ይቀየራል። ኢየሱስ ክርስቶስ ጌታ ነው። አድራሻችን ከኃይሌ ጋርመንት ወደ ሰፈራ ስትሄዱት አትክልት ተራ ፊት ለፊት ላይ ወርዳችሁት ወደ ቀኝ በሚያስገባው ኮብልስቶን ገባ ስትሉት 20 ሜትር ላይ እንገኛለን። ስለዚህ በፍቅር ጋብዘናችኋል። መታችሁ ከኛ ጋር ከተጋበዙ አገልጋዮች ጋር ጌታን እንድታመልኩ፣ የእግዚአብሔርን ቃል እንድትሰሙ። ኢየሱስ ክርስቶስ ትናንትናም ዛሬም እስከነ ዘላለም ሕያው ነው። ሻሎም።